ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ እባላለሁ። ያየናቸውን ነገሮች እየተወራን ነው፣ እየተነጋገርን ነው። ሀሳቤን በነፃነት ነው የምነግራችሁ። የሳምንቱ ጨዋታ በነፃነት ሀሳባችንን የምናንሸራሽርበት ነው። ማንም ሰው personally ይመለከታል፣ አካሄዶችን ይመለከታል፣ ይነካል፣ ይተቻል። አካሄዶችን የሚያዝናኑ ነገሮችንም እያነሳ እናወራለን። ስራ እናስገኛለንና ስራ እንሰጣችኋለን በማለት የሰውን ጉጉት ከግምት ውስጥ አስገብታችሁ ህዝቡን የምትዘርፉ ሰዎች አላችሁ። ደግሞ በጣም ብዙ፣ ግማሾቻችሁ በኤጀንሲ ተደራጅታችሁ፣ ግማሾቻችሁ እልል ያለ ሱፍ ለብሳችሁ ቦሌ ምን የመሰለ ቢሮ ተከራይታችሁ ምን የመሰለ መኪና እየነዳችሁ የሌባ ዘናጭ ግማሾቻችሁ፣ ግማሹ ሿሿ በስልክ ምናምን prank የሚባል ነገር ብትሰሩ፣ እኔ prank ን ራሱ አልወደውም። በነገራችን ላይ እንኳን ይሄም prank ነው። በነገራችን ላይ prank የመዝናኛ ሆነም አልወደውም። Prank እንደዚህ አይነት ቀልድ የለም። ባለፈው አንድ ቻናል ላይ ሳይ አንድ ሞዛዛ ለዛ ቢስ አለ እንደዚህ አይነት prank ምናምን የሚሰሩ ሰዎች የሆነ ትልቅ ቻናል ላይ የሚሰራ እና እሱን ራሱ መልሰው prank አድርገውት፣ ሲጀመር ህጋዊ እኮ ነኝ፣ ስራው እኮ ህጋዊ ነው፣ እንትን ቴሌቪዥን ላይ ይታያል ነው ይላል። እኔ ያለ ፍቃዴ መተህ የማይሆን information ንገረኝና በስነ ልቦና የሚሆን በሆነ ነገር አንድ ጫፌን መደንገጥ አለብችን ታክል ጉዳት አድርስብኝና ህጋዊና ህገወጥ መሆኑን እንተያያለን። ያኔ የመቼ ህግ ነው ሰውን ያለ ፍቃዱ የሆነ ነገር እየነገርክ አስደንግጠው የሚልህ? Research ሰርተህ ነው አንተ። አሁን ፍሬኔ ተበጥሷል መኪና ውስጥ ሰው ካስገባ በኋላ ልቧ ቀጥ ቢል ሴትዮዋ አንተ አሁን ህጋዊ ነኝ ልትል ነው። አሁን ቀልደህ ሞተህ ነው በአንተ ቤት። በጣም ድርቀት እኮ ነው። በቃ ይሄ የእንትን ድርቀት ነው። አዲስ ነገር መፍጠር አለመቻል። እንደዚህ አይነት ቀልድ አይቀለድም ሲጀመር። Anyways፣ አሁን ደግሞ በህይወታችን prank እየሰሩ ያሉ ሰዎች አሉ። Prank ተሰሪዎቹም ሰሪዎቹም የሚያናዱኛሉ። ከዚህ ስራ አጥነት ጋር ተያይዞ advantage እንዳልኳችሁ ጥቅም የሚወስዱ ሰዎች አሉ። ይደወልልሃል። ደህና ዋልሽ? ደህና። ከውጭ ሀገር ዕቃ መጥቶልሽ ነበር እና 30 ሺህ ብር አካውንታችን ውስጥ አስገብተሽ process እናደርግልሻለን። የምደውልሽ ከቦሌ ጉምሩክ ጽሕፈት ቤት ነው። እንትና እንትና እባላለሁ። እሺ የት ልምጣ ምናምን፣ ችግር አትምጪ አትምጪ፣ mobile banking ላይ አንቺ እንደዚህ ገንዘብ አስገቢና እንደዚህ እንደዚህ። እሺ ከዛ ታስገባለች። የለም በየሬዲዮ ትደውላለች። እየዬ የገጠመኝን ልንገራችሁ፣ ገንዘቤን ከውጭ ሀገር ዕቃ ልኮልሻል ብለው 30 ሺህ ብር ወሰዱብኝ። በጣም ነው የሚያሳዝነው። ውጭ ሀገር ግን ዘመድ አለሽ? አይ የለኝም። እሰይ እንኳን ወሰዱብሽ። ኧረ ምን ደፋር ነሽ! እንደው እንኳን እንደው በጨምረው በወሰዱብሽ። እኔ ደግሞ የኛ ሰሩ በጣም ነው የምታሳዝነው እኮ፣ በጣም ነው የሚያሳዝነው። ዘንድሮ ግን ሌባ ነው ይሄኛው አይወቀስም እንዴ? አንቺ ልብ ያለ ይሳካልሽ ኖሮ ሰውም እንደው ማስተዋል አቃተው። ዝም ብለህ መዘረፍ፣ ዝም ብለህ እንደው ያልሆነ ነገር ውስጥ መግባት። ሰውን ቢያስተውል ጥሩ ነገር ነበር። Normally የሚያስተውል ችግሩ እኮ ነው ስራ ፍለጋው፣ በዚህ በኩል ገንዘብ ፍለጋው ነው። ግን አንዳንድ የሚስተውል ነገር እነዛ ድርጅቶች ግን እየበዙ ነው። በነገራችን ላይ በየስልኮቻችሁ ይመጣሉ፣ በየተለያየ ቻናላችሁ ይመጣሉ። እናንተም እንድታስቡበት ነው። እንደዚህ የምታበዛውንም እኔ አልደግፍም፣ ግን ከፋዩም ሰው እንዲያስብበት እፈልጋለሁ። እንዴት ማነው ሰሪውም ሰው እንዲያስብበት እፈልጋለሁ። እንዴት አንተ ሰው ስራ ቸገረ ብለህ እንደዚህ አይነት ማጭበርበር ታጭበረብራለህ? ይሄ በጣም ትልቁ የፈጠረው ነገር ነው። ሌላው የውጭ ሀገር ጉዞ የሚሏችሁን ሰዎች ነው። በነገራችን ላይ በዚህ አጋጣሚ ላመሰግናት እወዳለሁ። ኦንላይንም እንገናኛለን። ካናዳ ነው የምትኖረው። ኪዲ ትባላለች። ጥሩ ወዳጄ ነች። በኢንተርኔት በዚሁ show ነው የተዋወቅነው። ሀሳብ ትልክልኛለች እና በጣም ላመሰግንሽ እፈልጋለሁ ኪዲ። በዚህ አጋጣሚ ካናዳ ነው የምትኖረው። በጣም ብዙ ሰዎች information ትሰጣለች። አሁን በጣም የበዛው ሁሉም ሰው እየተሸወደ ያለው ካናዳ መሄድ ይፈልጋሉ ወይ? ካናዳ እንልኮታለን። ከ15 ሺህ ብር ጀምረ እስከ 200 300 ሺህ ብር ድረስ ሰዎች እየተበሉ፣ እንዳው እዚህ ላይ ሁሉም display ማድረግ በጣም ከበደ እንጂ በጣም ብዙ ነገር ልካልኛለች። የእሷንም conversation፣ የምትመክራቸው ልጆች፣ ተው የምትላቸው ልጆች ከክፍለ ሀገር ከጎንደር ይመጣሉ፣ ከወሎ ይመጣሉ፣ ከተለያየ ቦታዎች ይመጣሉ። በእሷ በላኩላት መሰረት የማይልኩላት ቦታ የለም። 200 ሺህ ብር የእናቱን ቤት ሸጦ፣ የእናቷን ቤት አስይዛ 200 ሺህ ብር 300 ሺህ ብር አውጥታ ካናዳ ሄዳለሁ ብላ፣ እንዳው ከአንቺ ልጀምር እኔ እንዳው ደልተዋል እንዳትሉኝ፣ ምን ጉድ ነሽ? እንዳው 200 ሺህ ብርና 300 ሺህ ብር አውጥተሽ አንቺ ካናዳ የምትሄጂው? ባለፈው 2 ሚሊዮን ብር አውጥቶ በትዳር አሜሪካ ሄደ ተባለ። አንዱ ስቶ መጣ። ስቶ የሰው ልጅ አይባልም እሳ ያልኩ እኔ ግን የሳተው ታሞ እኮ አይደለም ወይ መኪና ገጭቶት አይደለም፣ ጭንቀት ነው ያሳተው። እንኳን ሳተ ሩህን ዛቢያን በሳትክ እንደው የባሰ 2 ሚሊዮን ብር ከፍለ ገዝታው ሸጣ አሜሪካ ትሄዳለህ። ምን አረግን? ይሄን ያህል እንደው አስጠላችሁኝ ማለት እኮ ነው የትርጉሙ። ለውጥ እፈልጋለሁ ሳይሆን አይናችሁን አልየው ማለት እኮ ነው። ጠልተህን ነው እንጂ ለውጥ ከ2 ሚሊዮን ብር ምን ልትለውጥ ትፈልጋለህ? እንደው 200 ያላችሁ ሰዎች አችሁ ብር ሆና ነው ልትሉኝ ትችላላችሁ። ናት ናት ናት፣ በጣም ብር ናት፣ ግድ የለም ከሀገር አታስወጣኝም ቢያንስ።
የተረፋችሁት ግን ይሄ ጉጉቱ፣ ይሄን ሁሉ አድርገሽ ምንድን ነው ቢቀርስ? እሺ however ጉዳይ ተፈጠረና ሄደ ይባል፣ ሰው ቸገረውና ሊሄድ ነው ይባል፣ ሰው ጨነቀውና መውጣት አለበት ካናዳ ሜዳ ይባል። እሺ እየተነገረ እየነገረችን ልጅቷ ብርድ ነው አገሩ፣ ቁር ነው። እዚህ ሀገር የሚኖረው ድብና የሆነ ቆዳ ስድስት ድርብ የሆነ ቆዳ ሰው ነው የሚኖረው። እኛ ራሱ ስምንት ልብስ አድርገን አልቻልነውም። የሀገር ጫፍ ነው። ከኛ ጎረቤት በዚህ በኩል በረዶ፣ በዛ በኩል ውቅያኖስ፣ በዚህ በኩል ምንም ዝም ነው፣ ዝም ብሎ በረዶ መሬት የሚያሉ በቃ ዝም ነው አሉ አዋሳኝ ተብለ ይሁን 200,000 ክፍዬ ምን አድርገናል ያህል ከዛ ደግሞ fake ነው የምትሄድበት፣ የሚያስከፍል ሰው fake ነው። በጣም ብዙዎች ገንዘባችሁን የተበላችሁ ነው። ማስታወቂያውን አይታችሁ ማወቅ ትችላላችሁ። ካናዳ መሄድ የምትፈልጉ የስራ ዘርፎች በአናጺነት እንዴ፣ በግንበኝነት፣ በውልወላ እንትን janitor፣ ጽዳት፣ ካናዳ አናጺ ልትሄድ ካናዳ አናጺ ጠፍቶ እንደው የሚያንጽ ሰዎች ቢጠፋ ሜክሲኮ ጎረቤት ናት፣ አሜሪካ ጎረቤት ናት። እንደው ስንት ህዝብ አለ። በነገራችን ላይ እንደ process ልንገራችሁ፣ ካናዳ ውስጥ ሰው ከውጭ ስራ የሚቀጠረው የትምህርት ቪዛ ሌላ ነገር ነው። የቤተሰብ አለ፣ ባል ሚስቱ ጋር ይሄዳል፣ እናት ልጇ ጋር ትሄዳለች፣ ልጅ እናቱ ጋር ይሄዳል። ሌሎች special entry መግቢያ አለ፣ የተለያየ ነገር አለው። የተወሰኑ ትንሽ limitation ኖች ትንሽ ትንሽ። ከዛ ውጭ ግን ያለው አብዛኛው ነገር ስራ ማግኘት እጅግ ከባድ ህልም ነው። ስራ ማግኘት ልንገርህ፣ መከራህን አይተህ ነው ስራ የምታገኘው። ካናዳ ስራ የለም። የካናዳ ስራ ልሰዳችሁ የሚባለው ሿሿ ነው። የመጨረሻ ሌብነት ነው። ኤጀንሲ አልኳችሁ ዘንጦ የሚሄደው ሰውዬ ጀምሮ እስከታች እስካሉ ድረስ፣ በአፉ ሊያወራ እስከሚያግባባ ደላላ ድረስ ሌብነት ነው እየተሰራ ያለው አብዛኛው። ስራ ሲወጣ vacancy ይወጣል ካናዳ። እዚህ ግዛት ከሆነ የሚወጣው እዛ ይወጣል። እዛ ከሌለ በአዲስ አበባ አድርገው ወረዳ 3 ከሆነ ስራ የወጣው ከወረዳ 3 የካ ክፍለ ከተማ የካ ይወጣል። የካ ውስጥ ካልተገኘ ከየካ ውስጥ አዲስ አበባ መስተዳድር ውስጥ ይወጣል። አዲስ አበባ መስተዳድር ውስጥ ካልተገኘ ምናምን ክልል ውስጥ ይወጣል እያለ እያለ ኢትዮጵያ ውስጥ ከወጣ በኋላ ከኢትዮጵያ ውስጥ ሰው ከሌለ ነው ከሌላ ሀገር የሚመጣው። ካናዳም ልክ እንደዛው ነው። ከዛ ሁሉ ሚሊዮን ህዝብ አናጺ አይጠፋም። የኔ ጌታ janitor ም አይጠፋም። ፖስታ አመላላሽ delivery man ም አይጠፋም። እንዴ ኮሌጅ ተማሪዎች ምን ሰርተው ይብሉ? ይሄ ሁሉ ባለበት ሁኔታ ግልጽ እየተደረገላችሁ ግማሾቻችሁ ዝም በይ ልጅቷ የሚደርስባት ጣጣ እኮ የሚያስቅ እኮ ነው። ተው ላትርፋችሁ እንዳትመጡ አይሆንም። ቅድም እንዳልኳችሁ ነው። አዋሳኙን ሀገር እንትኑን ተናገረች። ከዚህ በላይ ነገር የለም፣ ስራም የለም፣ ትጉላላላችሁ ያለች ዝም በይ ምቀኛ፣ ምን ታውቂያለሽ አንቺ እንጀራችን ላይ ልቆሚ ጉሮሯችን ላይ እንዴ ላትርፍ ባልኩኝ እንዴ በረዶ ሲኦል ካልገባው ብለህ በግድ ግብ ግብ ግባ ግባ ግራ ገባን እኮ። ይሄንን ነገር መንቃት አለባችሁ። ሰው ከተነገረው ይነቃል። በቃ ምንድን ነው ይሄን ያህል እንትን የማለቱ ነገር? እናንተ በደንብ ማወቅ አለባችሁ። ያንን ስራ የምትሰሩት የምታጨበረብሩት ሰዎች ግን ታሳፍራላችሁ። የመጨረሻ ሰው ስራ ተቸግሮታል ተብሎ አጥቷል ተብሎ ማጭበርበር፣ ስራ የቸገረው ሰው ስራ ላሰጥ ብለህ 200,000 ብሩን ጭራሽ ትቀበለዋለህ? የማዘሩን ቤት አስይዞ እንዴ! ከዚህ በላይ ምን ወንጀል አለ እኮ? ይሄ ሰዎችን ያልተገባ የኑሮ ሁኔታ ውስጥ፣ ያልተገባ ችግር ውስጥ፣ ያልተገባ ድንጋጤ ውስጥ በማስገባት የግል ጥቅምን ዝናን ምናምን ላገኝ የሚል ሰው በጣም ነው የሚያሳፍረው። Prank ያልኳችሁም እሱ ነው። በእሱ ቤት መኪና ውስጥ ያስገባል። ፍሬን ተበጠሰብኝ፣ ደነገጥክ፣ እንትን አለብኝ፣ ሊጋጭብኝ ነው፣ ወይ ታስሬ ያለው እንደዚህ ነው። ከኋላ ሰው ሴትዮዋ ገብታ ጭንቅ ጥብብ ስትል በተደበቀ ካሜራ ቀርጸህ አንተ famous ሆንክ፣ በቃ ታወቅ፣ ሰው አስጨንቀ ላበላቦና ሴትዮዋ እናንተ ስም አገኘ ማለት ነው። አሁን የሙያ ነው። አሁን በቃ ፈጥረ ሞታል ሰርተህ አሁን በአንተ ቤት ጠዋት ወጥተህ ስራ ሰርቼ ገብቼ ወጣው ትላለህ። አሁን አንተ የምር አንተን ቢያስደነግጡ እንደው ፖሊስ 16 ፖሊስ መጥቶ ቢያስደነግጥ አንተን አሁን እንደው ገብተህ ብትወጣ 3 ቀን ያኔ ቀርጸው አንተን አሳይተው እንደው እንደዚህ ቢደረግ ደስ ይልሃል። አሁን ምን የሚሉት ነው ከኛ ሀገር ባህል እናንተን ጋር ማሄድ። ይሄኛውም ወንጀልም ወንጀል ነው። ያኛውን እንደው መቼም ሁሌ ስለሚከነክነኝ ነው እንደ entertainment ተብሎ እንትናን prank አደረገው። ይህ እኔ እኮ ድሃስ ብንሆን ድሃ ምን ይላል ያሉትን ይላል ይባላል የሚለው ነገር ስለሌለ እኛ ሀብታም ነን፣ በባህል ሀብታም ነን። ጨዋታ ላጣን፣ ለዛ አልጎድልን። እቺ ብቻ ጥቂቷ የሌለችን እቺ ትንሽ እሷን ሰርተን እናንጣት እኮ ነው እያልኩ ያለት። እንስራና ትፈጠር እሷን። ከዛ ውጭ ምንም የጎደለን ሰዎች እኮ አይደለንም። እና ጥንቃቄ ይደረግ። በስራ አጥነቱ ዙሪያ ያንን ተንተርሰው የሚጎዱ ሰዎች ጥንቃቄ ይደረግ። ሰው ስሙ፣ ወጣቶች እባካችሁ፣ ስደት ቁም ነገር አይደለም። ነቅሎ መሄድ ቁም ነገር አይደለም። ስራ ፍለጋም ቢሆን ይህንን ካላስተካከልን በስተቀር ለውጥ ሊመጣ አይችልም። አሁን እኮ የሆነው ምንድነው? አምራች አምራቹ፣ ሰሪ ሰሪው ኃይል ቅድም እንዳልኩ ዝም በል ምቀኛ እኔ የሚሄደው እንትን ነው። ምን አለ ሲጽፍላት እግዚአብሔር ይስጥሽ አላት። አንዱ እቺ ያልኳችሁ እንግዲህ ወዳጄ ኪዲ ካናዳ ነው የምትኖረው፣ እሷ ነች ይሄን ሁሉ የምታጫውተኝ። እና አንዱ 15 ሺህ ተበልቷል።
ሊሄድ ብሎ እግዚአብሔር ይስጥሽ ኪዲ በ15 ሺህ አተረፍሽኝ፣ 200 ሺህ አምጣ ብሎኝ እኮ ጫፍ ላይ ደርሼ ነበር። እኔ በምስጋና ያልቃል ብዬ ነው። የልጅ ታረመ፣ እግዚአብሔር እንደው ልብ ገዛ። በቃ ውይ እቺ ልጅ እንደው ደስ አለችኝ ምናምን ብዬ ሳልጨርስ በይ እንግዲህ አትጥፊ እሺ፣ ሌላም ወይ ፖላንድ ወይ እንትን ካለ ደግሞ ፈልጊልኝ። አሁንም ያን ብር ካልከፈለ አይተኛም ልጁ። እኔ ተቀበዩና ወይ እስቲ ላኪልን ለኛ ብሩን ወይ የሆነ ቦታ እናድርገው ወይ እንደው ካልበሉኝ ይሄ በቃ ተስፋ ቆረጥኩ። እሱን ሳየው እኔ ደግሞ ሰው ሆነ ወደ ቀልቡ መጣ ብዬ እኔ አመስግኗት ይጨርሳል ስል እግዚአብሔር ይስጥሽ በጣም አመሰግንሻለሁ፣ ችግር የለም የኔ ጌታ ምናምን ብለሽ አንቺም የኔ ጨዋ። ከዛ መልሶ በይ እንግዲህ ፖላንድም ሩሲያም ቤላሩስም ቢሆን ፈልጊልኝ። ፎፎ ይነቀል ይሄ መንፈስ፣ በጣም የመሽከርከር መንፈስ ነው ያለብን እኮ። ይሄ በቃ በጣም ሊታሰብበት የሚገባ ነው። ምን አለኝ፣ ምን አገኛለሁ? ሰው ማሰብ ያለበት እዚህ ሀገር ሆኜ ምን አለኝ? Fine፣ እድል ነው የሚታየው በነገራችን ላይ ገንዘብ አይደለም። ገንዘብ እኔም የለኝም ገንዘብ ለእውነቱን አነጋገር፣ እድል ግን አለኝ፣ opportunity አለኝ፣ ስራ እሰራለሁ፣ ደስታ የመደሰት እድል አለኝ፣ ህይወትን የማጣጣም እድል አለኝ፣ የመኖር እድል አለኝ፣ ከእናንተ ጋር የመኖር እድል አለኝ፣ ከማውቀው ሰው ጋር፣ ከ environment ጋር፣ ካደግኩበት ሰው ጋር፣ ከጎረቤቴ ጋር፣ ከሀገሬ ጋር የመኖር እድል አለኝ። እድሌ እጄ ላይ ነው ያለው። መጠቀም እችላለሁ። ነገ ጠዋት ከእድሎቼ መካከል የተወሰኑትን ወደ ገንዘብ መቀየር እችላለሁ። እኔ ከሰራው። እስካሁን ያልቀየርኩባቸው እኔ ሰነፍ ስለሆንኩ ይሄ ነው። ምንም እድል የለኝም፣ ተስፋ የለኝም፣ በቃ እኔና ሞት ነው እንደዚህ ያለ ነው የምትል ሰው ካለና የምርም እንደዛ ከሆንክ ሂድ። ስለ እናንተ አይደለም የማወራው። ስንቱ እድል እያለው ግን አለ። 2 ሚሊዮን ውስጥ በእናታችሁ 2 ሚሊዮን ውስጥ ግብግብ እያደረገኝ እስካሁን ድረስ 2 ሚሊዮን ትክክል አድርጓ 2,250,000 ብር ከፍሎ ለሴትዮዋ ለእጇ ከፍሎ 40 ዓመት ነው 35 ዓመት ትበልጠዋለች፣ ብዙም ልዩነት የላቸውም። ከፍሎ አሜሪካ ይሄዳሉ። እዛ ሄደህ ሰር አትባል immigrant ስትባል 2 ሚሊዮን አይን ላይ እምባ በአራት ማዕዘን መንታ አይደለም በማዕዘን ይኸው immigrant ወይ አፍሪካ do you have in your country እንትን ምናምን ሳህን ታውቃላችሁ? ሲል አንዱ መጥቶ ወይ 2 ሚሊዮን ወይ 2 ሚሊዮን አንቱ ተብለ ጋሼ ተብለ እኛ እንደዚህ ብለን መተን ስንት ነገር ተቀብለን እንዴ በተቀበልበት እኛ ምን ፈልጣ አይሻልም? ኧረ ዛሬ ግድ የለም ብንል ከክብር አትውረድ። አንዳንድ ጊዜ በቃ ይሄ ሊታሰብበት ይገባል። የሳምንት ጨዋታችንን ነው የምትከታተሉት። እንግዲህ በነፃነት ነው የማወራችሁ። እኔ ሰመረ ባሪያው እባላለሁ። ሀሳቦቼን እነግራችኋለሁ። አስተያየቶቼን በነፃነት ጮክ ብዬ ቀስ ብዬ እየሳቅኩኝ እየተቆጣሁም ቢሆን እነግራችኋለሁ። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። ሁሌም አስተያየቶቻችሁን እቀበላለሁ። ብዙ አስተያየቶች ይመጡልኛል። እጅግ አድርጌ ነው የማመሰግነው ሁላችሁንም ስለ አስተያየቶች። ፎቶ ልካችሁልኛል። ዛሬ ደግሞ የተወሰነ ፎቶዎች አሉ የምናያቸው። እስቲ አንድ ሙዚቃ ተገባብዘን እንመለስና top 10 የሳምንቱ ቆንጆ ቆንጆ ምስሎች አሉ። እሱን ደግሞ እንቀጥላለን። ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንት ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። ሀሳቦቼን በነፃነት ነው የምነግራችሁ። እንደምንነጋገረው፣ እንደምናወራው፣ መንገድ ላይ ስንገናኝ እንደምናወራው እናነሳለን፣ እንወያያለን፣ እንተቻለን፣ እንነቁራለን፣ እንስቃለን። አንዳንድ ነገርም ደግሞ በጣም ይሄ caustic remark እንደሚሉት መረር ያለ ነጥብም እንነጋገራለን። ሀሳብ ፀሐይ ሲመታው ጥሩ ነው። በዚህ ደረጃ ተነጋግረን እንደው የሆነ ነገር እንኳን ሁላችንም ዘንድ ግንዛቤው እንዲፈጠር የተቻለን እናደርጋለን። እስቲ አሁን ነው ፎቶዎቻችንን የምንመለከትበት ሰዓት ነው። ፎቶ እናንተ የላካችሁልኝ ምስሎች ናቸው። የተለያዩ ምስሎችን ትልኩልኛላችሁ። አሁንም ቢሆን የሳምንት ጨዋታ ከሰመር ባሪያው ጋር የሚለው የፌስቡክ page አለኝ። እዛ page ላይ send message እያላችሁ ምስሎቻችሁን ልትልኩልኝ ትችላላችሁ። ማንኛውንም ፎቶ እቀበላለሁኝ። የፎቶ መቼ ነው የተለጠፈው፣ የትናንት ነው የትናንት ወዲያ ነው ምናምን ሳይሆን ምን ያህል ከፎቶ ተነስተን እንደ አንዳንድ ነገሮቻችንን ልናወራ እንችላለን፣ ምን ያህል እኛን ይመስላል የሚለውን ነገር እያነሳን ነው የምንጠቀምበት። እስቲ ወደ መጀመሪያው ምስላችን እናልፋለን። ይሄ ባለፈው ያልኳችሁ ነው። ይሄ እንግዲህ ታየዋለህ። ይሄን የሚያክል ነጭ ሸራ አለ፣ አልተጻፈበትም። ነጭ ነው፣ አዲስ ነው ገና እኮ። እንኳን ደህና መጣችሁ አለ። እሺ እግዚአብሔር ጥሩ፣ እንኳን ደህና መጣችሁ። እንደው ማን እንደሆነ ቢናገር ምን ይጎዳዋል? ይሄ እኔ እኮ ምን አጭሰውባችሁ ነው? የመንግስት መስሪያ ቤቶች ምን አይነት ሱረት ነው ግን ያጨሱባችሁ? እኔ እኮ ግራ ገባኝ እኮ። እንደዚህ በህዝባር ያበዳችሁ በቃ ዘላለማችሁን በአአ ከአስገቢ የቦሌ ክ ከአግ ከቅጽ ቤት እርግማን ነው ይመስለው። ይሄ ድግምት ነው በቃ መስተ ምናምን ነው። አሁን ይሄ ማዘር ነች የሚገባት፣ እትዬ ውዴ ናቸው የሚገባቸው፣ እንደው ብዙ ወጣት ነው የሚገባው። ማን ነው የሚገባው? የዚህ መስሪያ ቤት ሰራተኛና የጻፈው print ያደረገው ሰው የራሱ እየቆጠረ ነው። ስንት ገ፣ ስንት ህዝባር፣ ስንት ምናምን እያለ ነው። ሰው ሁሉ ይረዳዋል ብለህ እኮ አትጠብቅም። የህዝብ መስሪያ ቤት እኮ transparent ነው እኮ፣ ግልጽ እኮ ነው። ምን መስሪያ ቤት እንደጠራኝ ማወቅ እፈልጋለሁ። ሲጀመር እኔ የአከገገ ጨፈቀቀቀው ግግጽ ሂደት ቅረብ ባል አልቀርብም። 100 ዓመት አልቀርብም። ይጨፍጭፈኝ ይጨፍልቀኝ ምን ማጋ የምቀርበው? እንደው ግልጽነት የሚባለው ነገር መቼ ነው መቼ መቼ ነው ግልጽ የምንሆነው? እንደው ይሄ ተለመደ። አሁን ከመለመዱ የተነሳ የመምሪያ ኃላፊ ብሎ ራሱ የመ ም ሀ ኃላፊ ምናምን ብሎ ይጽፋል። ሶስት ፊደል ብጽፍ ምን ትሆናለህ? አሁን ይሄ ቀላል እንደው ይሄ ሁሉ space እያለ አሳጥረ መጻፍ። የቦሌ ቅርንጫፍ ጽሕፈት ቤት ከሆነ የቦሌ ቅርንጫፍ ጽሕፈት ቤት ትላለህ። የአዲስ አበባ ከተማ አስተዳደር የሆነ ነገር ከሆነ አዲስ አበባ ከተማ ትላለህ። ይሄ ታርጋ ላይ እንኳን አአ የሚባለው እኮ አዲስ አበባ ተብሎ ለመጻፍ ቦታ ስለሌለ ነው። አሁን እንደዚህ ማሳጠር፣ ትልቅ መስሪያ ቤት ገብተህ በር ላይ የህዝባር አይነት፣ እኔ በህዝባር ያበደ አስተዳደር ከቅርብ ጊዜ ጀምሮ እንዳለው አይቼ አላውቅም። በቃ ህዝባር ነው ህዝባር እ እ እ በቃ ለማንኛውም ግን እኔ ከህዝባር እንደው ብንጻጻፍ ግድ የላችሁም ብንጻጻፍ። ህዝባር እኮ ምልክት እኮ ነው እንጂ፣ ህዝባር ምልክት ነው እንጂ ያው normally ፊደል ሊባል አይችልም። እስኪ ቀጣይ ምስላችን እንመልከትና ብንተራ ሁሌ ያዋሉና ብንተራረም እኮ ብዬ እኮ ነው። ቀጣይ ምስላችን ይሄን ነገር በጣም ብዙ ታዩታላችሁ። በጣም ብዙ ቦታ አለ። አንዱ ኢንተርኔት ላይ ከማያቸው የሌብነት page ኦች አንዱ ነው። በጣም ይገርመኛል። በቃ እኔ ካናዳ የስራ አናጺ፣ ግድግዳ ቀቢ፣ cook፣ የ admin assistant፣ officer፣ meat cutter ይላል። ስጋ ከታፊ ሁሉ ይፈለጋል። አዳሚ ቢላ ስለሽ እዚህ 200 ብር ይዘሽ የማዘርን ቤት ፏ አድርገህ እዛ ልከትፍ። አሁን አንተ ራሱ ስታስበው አሁን አንተ እንደው ስጋ ከትፈ እንደው የማዘርን ቤት እንደው ከዕዳ የምታስወጣ ይመስልሃል? ስጋ ከትፈ እንደው ስጋ መክተፍ ያን ያህል እንደው ገንዘብ ግራ ገባኝና እንደው ትረፉ ስላችሁ ነው። ህገወጡን ስራ የምትሰሩት agent ነን አሰሪ ነን ምናምን እያላችሁ የምትሰሩት ሰዎች እፈሩ። ከወገኖቻችሁ፣ ከድሃ ሰዎች፣ አማራጭ አጣን ከሚሉ ሰዎች፣ በጣም confused ከሆኑ፣ ብዙ ነገሮችን ጠንቅቀው ከማያውቁ ወጣቶች ፈልቅቃችሁ የምትወስዱት ገንዘብ ሊያሳፍራችሁ ይገባል። በዛ ገንዘብ ዘንጣችሁ ከተማ ውስጥ ስትሄዱ ልታፍሩ ይገባል። ከሁሉም ገንዘብ፣ ከሁሉም ወንጀል፣ ከድሃ ላብ፣ ከማያውቅ ወገን ላብ፣ ከኪሱ ሰርቀህ የምታገኘው ሀብት ቢቀርብህ ይሻላል። ሺህ ዓመት አትኖርም። በነገራችን ላይ ምንም የምታመጣው ታሪክ የለም። ሰውየው 200 ሺህ ብር የዘረፍከውም ሰውዬ ይኖራል፣ አንተም በህይወት ትኖራለህ። ፈጣሪ ነው ሁለታችሁም እድሜ የሚያውቀው። አንተ በጣም ተሰቃይተህ miserable ሆነህ ነው የምትኖረው። 200,000 ብር ማጣቱ ሊፈጥርበት የሚችለው መጉላላት ካልሆነ በስተቀር ያንተን ያህል አእምሮ አይሰቃይም 200,000 ብሩ ስለጠፋ። እናንተ እንዴት ነው አእምሯችሁን ታምናችሁ ማትኖሩት ግን? ይሄ በጣም አሳዛኝ ነው። ቅድም እንዳልኳቸው እኔን ታሪክ በጣም ተከታትያለሁ፣ ከአንድ ቦታ ብቻ ሳይሆን ከሌላም ቦታ። በነገራችን ላይ agent የሚባል ነገር ለካናዳ agent የለም ኢትዮጵያ ውስጥ። እደግመዋለሁ፣ ለካናዳ agent የለም። የኤጀንሲ አሰራርም ለካናዳ የለም ኢትዮጵያ ውስጥ። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር በኤጀንሲነት ደረጃ እውቅና የሰጣቸውና እንደዚህ አይነት ዜጎችን እንትን አስጠብቀው ደህንነታቸውን አስጠብቀው ይሰራሉ ያላቸው agent ኦች አገሮች የተፈራረማቸው ሀገሮች የተወሰኑ ሀገሮች ናቸው። ሁሉም መካከለኛው ምስራቅ የሚገኙ አረብ ሀገሮች ናቸው። አውሮፓም ውስጥ የለውም። በተለይ ካናዳ የለውም። ኖሮት አያውቅም። ህጋዊ የካናዳ agent ነኝ የሚላችሁ ሰው ውሸታም ነው። ስለዚህ ከመጭበርበር ትረፉ ለማለት ያህል ነው ይሄን ያቀረብኩላችሁ። መቼም ኃላፊነት ነው። በነገራችን ላይ ሰው ዝም ብለህ ሲጭበረበር፣ ዝም ብለህ ሲዘረፍ ቆመህ አታይም። መቼም እያየ ሰው ሁሉ በለው በለው የካናዳው ሞከርከው ይመጣልሃል። እሱ የላከው ሰው agent ኡ እከሌ እኮ ሄደ ካናዳ ገባ፣ በስማም ቶሮንቶ ገብቶ አላየውም እኮ አሁን ምን ያክል 500,000 አንተ ባታክልስ ብትሰግስ ብትከሳስ ብትመነምን አይሻልም? ምን አይነት ቀጣዩ ፎቶ ጋብዛችኋለሁ። Parking፣ በጣም ዝነኛ parking ነው። ምንድን ነው ደገፍ ለማለት መኪናው ጎኑን ማሳረፍ ፈለገ እንደ ሰው ልጅ። ይህን ይመስላል እንግዲህ አምጣው ነው አይጣል ነው። መቼም እንደዚህ አይነት አነዳድም ካያችሁ እንግዲህ ይህን ይመስላል። በፌስቡክ የተላከልኝ ምስል ነው። እንዲህ አይነት ነገሮች ያጋጥማሉ። አንዳንዴ funny እንደሚያስቅ ይሆንባል። አንዳንዱ መኪና እንዴት እንደገባ አታውቀውም። እዛ ውስጥ የሚገባ ራሱ አይመስልህም። አንዳንዱ መኪና የሚገባበት አገባብ የሆነ መሀል አትክልት ውስጥ በሰላም የተቀመጠ መኪና አለ፣ አብሮ የተሰራ ከአትክልቱ ጋር ይመስል ማታ ገብቶ ነው ይለዋል። ኧረ ተው ገባ፣ እንኳን በሰላም ገባ። እንደ አገባቡ ከፍተውለት ነው የገባው። እና ይህ አሁን እንዴት ተሻግሮ ditch ኡን በየት በኩል አድርጎ እንደዚህ እንደዚህ ዘሎ መኪና ሲገባ ግን እዛ ውስጥ ሳይገባ እንዴት እንደገባ ይቻላል። አስገራሚ ነው። እንደው እኔ ስላስገረመኝ ብታዩት ቢያስገርማችሁ ብዬ ነው። አንዳንዴ አደጎች ይከሰታሉ። አደጎች ላይ ጥንቃቄ ማድረግ ነው። እንግዲህ አደጋዎች በጣም ብዙ ነገር አሉ። ቅድም እንዳልኳቸው አደጋ ተከሰተ ተብሎ ዝም ብለን እንደ ሞተር ብስክሌት መከልከል አይደለም ብቻ፣ አደጎቹን ለመከላከል የሚያስችል ግን የተለያየ ነገር መደረግ አለበት። ንቃት መፈጠር፣ ለሞተሩም ቢሆን ሄልሜት ማስተማር፣ እንዲህ እንዲህ ማድረግ፣ ኃላፊነት የሚሰማው ሞተር ብስክሌት ነጂ ማፍራት፣ መንጃ ፈቃድ አሰጣጥ ቁጥጥሩን ብቃት ቁጥጥሩን ማጠናከር፣ ለመኪናም ቢሆን እንደዛው ዝም ብሎ ማንም መቶ እልፍ ብሎ መኪና መንጃ ፈቃድ ይዞ ሄዶ እንደ እንትን እስቲ አንድ መንጃ ፈቃድ አይነት ነው የሚመስለው እንደ መደብር። እሱ ነው መስተካከል ያለበት። እስቲ ቀጣዩ ምስላችን እንመለከታለን። አዎ፣ ቀጣዩ ምስላችን ይሄ በጣም ገራሚ ነው። ዩኒቨርሲቲ ነው አሉ። የሚመለከታችሁ ሰዎች እንግዲህ ታውቁታል። ዩኒቨርሲቲ ነው አሉ። በጣም የደላው ዩኒቨርሲቲ ከመሆኑ የተነሳ በር የሚዘጋው በኮምፒውተር ነው፣ በ system ነው አሉ በር የሚዘጋው። በሩን በ system ዝጋው ሲባል ለካ ሰውየው ገብቷ እኔ በሩን በ system ዝጋው ማለት ስለማይቆለፍ ቀስ አድርገህ እንደዚህ ውስጡን ነው። በሩን በ system ዝጋው ሲባል ኮምፒውተር system ነቅሎ ዘጋው አሉ። በር በ system ዘጉ። ትክክለኛ እኔ በ system systematic። እንደዚህ አይነት የመንግስት ሀብት መባከን ደግሞ ያሳዝናችኋል። በቃ በየተቋሙ ዛፍ ስር ተማሪ እየተማረ አጥቶ፣ መማሪያ አጥቶ፣ መውደቂያ አጥቶ ዛፍ ስር እየተማረ፣ ዝናብ እየወረደበት እየተማረ፣ ግማሹ ደግሞ ወንበር እንደዚህ ከምሮ እንትን ልክ ፍግ ይመስል የሚበሰብስ እንደዚህ ለአትክልት ይመስል እንደዚህ ከምሮ ያስቀምጣል። ምን እንደሆነ የማይታወቅ management የሌለው የመንግስት ሀብት የህዝብ ሀብት እንደዚህ ይባክናል። በቃ እና ብዙ የመንግስት መስሪያ ቤቶች ታያላችሁ። የመንግስት መስሪያ ቤቶች እቃ ክፍል፣ store ክፍል፣ አዲስ አበባ ከተማ ውስጥ የመንግስት መስሪያ ቤቶች ጠቅላላ ከዋናው ቢሮ፣ አዲስ አበባ ዋናው መስሪያ ቤት እንግዲህ ከሚባለው ከዋናው ከርዕሱ ጀምሮ እስከ ታች ድረስ ያለ የመንግስት መስተዳድር መስሪያ ቤት እስከ ወረዳ ድረስ ያለ እቃ፣ ፖሊስ ጣቢያ እቃ እንዴት ነው የምታባክኑት? በጣም የሚያሳፍር ሀብት ብክነት። ሞተር ብስክሌት በየግቢው በስብሶ፣ መኪና በየግቢው በስብሶ፣ የቢሮ እቃዎች ተጥለው፣ አንድ እግሩ የተቆረጠ ወንበር፣ አንድ እግሩ ያነከሰ ወንበር ጥገና ክፍል ተብላችሁ ገዋን አድርጋችሁ ደግሞ መፍቻ ይዛችሁ የምትዞሩ ሰዎች አላችሁ። በየመንግስት ስራ ደሞዝ የምትበሉ ምን እንደምትጠግኑ እግዚአብሔር ይወቀው። በር ብሎን ለማሰር ኃላፊዋ ራሱ አታስረውም እንዴ? ብሎን ለማሰር አንተ ገዋን ለብሰህ ደሞዝ የምትበላው ወንበሩን ካልሰራ ምን ትሰራለህ? የሚሽከረከርልህ ሰው አለ። ግዢ ሲባል የተወገዱ ንብረቶች ሲባል ሲጀመር መወገድ የማይገባው ሊጠገን የሚችል ንብረት ይጣላል። አዲስ ንብረት አምና የተገዛ ይጣላል። ከዛ በኋላ ደግሞ ተጥሎስ ያንን ንብረት አንስቶ እሺ እናንተ አትጠግኑ፣ መንግስት ሀብታም ነው መቼም አትጠግኑ፣ ምን ችግር አለው? ሀብታም ነው እንከፍላለን፣ ግብርኛ ሀብታም ናችሁ፣ ችግር ይጣል ይጣል፣ ችግር የለም። ለምደ አፍሪካ ውስጥ የተለመደ ነው። ይጣል፣ ሀብታም ነው ይሁን። እንደው አንስቶት የሚጠቀም ሰው second hand ደግሞ የሚሸጥ ሰው አለ። ምን አለ ብትሸጡት በጨረታ ወጥታችሁ? አላግባብ ተጥሎም እንደገና መጋዘን ውስጥ በስብሶ እንደማይሆን ሆኖ ወድቆ ከምንም ነገር ውጭ ሆኖ ይባላል። ንብረት አወጋገድ ደንቡ መሰረት ተፈርሞ ጅን ቁልቋል በዚህ ገብቶ በዚህ ወጥቶ እንትና ሳያጸድቀው እንትና አሮጌ ንብረት ለመጣል ምንድን ነው እንደዚህ 96 መፈራረም እንትን ይመስል ብድር ስምምነት ይመስል ከቻይና ጋር። እኔ በቃ ግርም ነው የሚለኝ በቃ በየቦታው የሚደረገው ብክነት። እና እንደዚህ አሁን ይሄ አሁን እኔ ንብረት አስወጋጅ ክፍሉ መጣል አቅቶት ነው አሉ ሳይፈራረም። በር በ system እየዘጋችሁ ምን አለባችሁ እናንተ? እኛ በር የምናስገጥምበት system ራሱ ጠፍቶብናል። እስቲ ቀጣይ ምስላችን ግን ይታሰብበት ይታሰብበት። መኪኖች በየግቢው የጣላችሁ የጉምሩክ መስሪያ ቤት የዛሬ 15 16 ዓመት የተወረሰ መኪና ወርሰኸዋል። ከወረስከው ለምን አትሸጠውም? ሰው ይጠቀምበት፣ ኢኮኖሚ ይንቀሳቀስበት። ጭነት መኪና ከሆነ ዕቃ ይጫን፣ ስራ ይስራ። የግል መኪና ከሆነ መኪና የሌለው ሰው ገዝቶ ይጠቀምበት። ግቢ ውስጥ ሳር በቅሎበት በስብሶ 89 ዓመተ ምህረት ላይ የተወረሰ መኪና እስካሁን ድረስ ምን ይሰራልሃል? ብረት ምጣድ አሰሩ እናንተ body ትቀጠቅጣላችሁ እንዴ? የሚሆነው መጨረሻው ቆይ ቆራሌው ብረት ምጣድ እንትን ዕቃ የሚሆነው ደህና የሚሄድ የነበረ መኪና እና ይሄ ቢታሰብበት ጥሩ ነው። ይሄንን ምጋብዛችሁ ምስል እነዚህ ወጣቶች የምትመለከቷቸው በጣም እንደ አርአያ አድርጌ ስላወሰድኳቸው ነው። ከአሜሪካ ሀገር ነው የመጡት። ምንድን ነው አሁን ችግሩ? ኢትዮጵያ ውስጥ እርዳታ ይሰጣል። እርዳታ ይሰጥና እርዳታው ለተረጂዎች አይደርስም። የተለያዩ ሰዎች ገንዘብ እንሰጠላችኋለን፣ እንዲህ እንረዳለን፣ እንዲህ እንረዳለን እያሉ ከውጭ ገንዘብ ያሰባስባሉ። ውጭ ሀገር ያለ ሰው አንዳንዴ frustrated አእምሮ እንትን ይላል። ደስ አይልህም። እዚህ ያለንም ሰዎች አታሳፍሩን። አፈርን። እዚህ ያለንም ሰዎች እንደዚህ ገንዘብ ልከን ነበር እኮ ለእርዳታ፣ ለልጆቹ ግን አልደረሳቸውም፣ ለሰዎቹ ለአረጋውያኑ ግን አልደረሳቸውም ተብሎ ሲነገራቸው እነዛ ሰዎች አገር ቤት ያለም ሰው አፈረ እኮ።
ሿሿ እየሰራችሁ እነዚህ ሰዎች አደራ እውነትም ልብሱ እንደለበሱት አደራ ወጣቶች ናቸው። ከአሜሪካ ሀገር የመጡ ናቸው። ይህንን ከታች የምትመለከቱትን disaster የደረሰውን ጉዳት አይተው ራሳቸው personally እቃውን ገዝተው ሄደው በየቦታው የሚያስፈልገውን እቃ አይተው ማለት ነው። ማይክሮስኮፕ ነው ማይክሮስኮፕ፣ እንትን ላይ ፈልገው እንትን አልጋ በቃ pick ተደርጎ አይተው ያን ሁሉ initiative ሄደው በረሃ ወርደው እቃውን ሰጥተው መጥተዋል። በገጠመኝ አግኝቻቸው ነው ይሄ ፎቶግራፍ የተነሳው። በጣም impress ስላደረገኝ ለሌሎቻችሁ ማስተማሪያ ስለሚሆን ነው። እንደዚህ አይነት በጎ ነገር አርአያ ነገር ሲሆን ደስ ይላል። የጎደላቸውን ነገር አይተው ዝርዝር list ይዘው ሄደው ገዝተው አምጥተው ቦታው ጋር ሰጥተህ ተክለህ ሰክተህ ትሄዳለህ። ይሄ ነው መሆን ያለበት። ከተማ ውስጥ ሆናችሁ እንደዚህ ተሰምቶ የማይታወቅ ህጻናት መርጃ ድርጅት የሚናገር ሰዋል። የእንትን እንትን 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 መርጃ ልጆች እየሰበሰብኩ ነው። የት የት ያሉ ልጆች ማን መርጃ እንደዚህ እንደዚህ መርጃ እንትን የሚባል የለም። ይዘኝ ሂድ። አይደውልም። ከዛ በኋላ ሰውዬው shame አይደለም። እንደው የተጎዱትም አይረዱ እንዴ? ምን ነው ሌባ በዛ እዚህ ሀገር? ግራ ገባኝ እኮ እኔ እኮ። እስቲ ለማንኛውም አርአያ የሚሆን ተግባር ሲሆን ደግሞ ይቀርባል። ሌሎቻችሁም ብትሆኑ እንደዚህ አይነት ነገር የሚያደርግ ሰው እንደው ጥሩ ነገር የሚሆን ሰው አደራውን የሚወጣ፣ ሀበሻ አደራውን ይወጣል እኮ፣ የአደራ ሰዎች ነን ሁላችንም። እና ይህን ነገር እስቲ ማስተማሪያም ይሆናል ብዬ ነው። ቀጣይ ምስላችንን ደግሞ እንመለከታለን። ምስሎቹ እንግዲህ እናንተ የምትልኳቸው ምስሎች ናቸው። ይሄ ምስላችን ከምሬት አንጻር ነው። ብዙ ስለዚህ አላወራም። መሸንጎሪያ ነው ያደረገው፣ ቪትስ ነው አሉ። ከውስጥ ይሄን እየከፈቱ አስቸገሩ። እየከፈቱ በቁልፍ ስላስቸገሩ ከውስጥ መቀርቀሪያ አድርጎ በስነ ስርዓት ተጣብቋል። እዚህ ጋር ይሸነቆራል። ከውጭ ወደ ውስጥ አይከፈት፣ ወደ ውጭ ነው ከፍቶ ብስበው አይመጣም፣ ብስበው አይመጣም፣ አይከፈትም። ስለዚህ safety ውን የጠበቀ አነዳድ ነው። አንዳንዴ አሁን በቅርብ ቀን ቪዲዮዎች እየታዩ ነው። በነገራችን ላይ ቪዲዮዎች እየታዩ ነው። የመንገድ ቪዲዮዎች በላቸው። እዚህ ሀገር የመንገድ ቪዲዮ አለ። የመንገድ CCTV ካሜራ footage ግን በህይወታችን አይተን አናውቅም። ቪዲዮ ተቀርጾ ሰማያዊ ነው ይላከው መሰለኝ። Hard disk ኡ ሰማያዊ ቤት ነው ያለው። የአዲስ አበባ ከተማ CCTV ካሜራ hard disk ኡ ሰማያዊ ቤት ነው ያለው። አንድ ቀን ከ hard disk ኡ ላይ የተወሰደ image ለፖሊስ ማስረጃም ሲቀርብ አይቼ አላውቅም። ይቀርጻል ግን ግማሹ ግማሹ ዝም ብሎ ጆካ ይመስለኝ እንደዚህ ቆሞ እንዲህ የማይሄድም እንደዚህ የማይሄድም እንደዚህ እንደ ጣሳ የሚመስል የሚቆም አለ በየቤቱ፣ እግዚአብሔር ወቀው ብቻ። ይሄ እሱ ነገር ተቀርጾ ምናምን ቀረበ በዚህ ገባ ሲባል አይቼ አላውቅም። በቃ አሁን ሰሞኑን ከዛ ላይ የተቀረጸ ነው ተብሎ ፌስቡክ ላይ ተቀረጸ። እኔ ሰማይ ከፎቅ ላይ ሰው ቀርጾት ነው እንጂ ያ ካሜራ የሚሰራ አይመስለኝ። ከፎቅ ላይ ሰው ቀርጾት ነው። ሌባ በስነ ስርዓት እንደዚህ እንደዚህ አድርጎ አንድ ሰሞን ሲደረግ ነበር። ከፍቶ መኪና በሩን ከፍቶ ደግሞ ውስጡ ገብቶ ዘጋ እንጂ ውስጡ ገብቶ ዘጋና በሰላም ተቀምጧል። ሬዲዮም ነገር ሰምቷል። ሙዚቃ ነገር አድርጎ በርብሮ ምን ብሎ አጣርቶ ምን አድርጎ ሲወርድ ሳወራረዱ ጓ አድርጎ በሩን በሰላም እኮ የወረደው እኮ አሉ። ለፖሊስ ተሰጣሉ ምስሉ ልጁ ፌስቡክ ላይ ለጠፈ። ለፖሊስ ይህን ከሰጠኋቸው 2 ሳምንት አለፈኝ አለ። ምን ፈልገህ ነው አባቴ የሰጣቸው? እያዩት ነዋ። ፊልም ሰጣቸው ከቢሮ እንዴት ይውጡ? ወይ መከራችን! ለፖሊስ እያሾፉ ነው ልጄ፣ እየተደዋወሉ ባልደረቦቻቸው ጋር እያዩ ነው። ፊልም እኮ የሰጣቸው አይተው ሲጨርሱ ስለ ፊልሙ አስተያየት ይሰጣሉ። እንደ ማንኛውም ፊልም ተመልካች ኤድና ሞል ጋር እንደሚሰጠው ገጸ ባህሪው እንትን ባይል ኖሮ ጥሩ ነው። ምን ጠብቀህ ነበር? ይሄ ብቻ እንደዚህ አይነት ጥንቃቄ አድርጉ እስቲ። መኪናችንን አየር ላይ ይዘውት ከመሄዳቸው በፊት አርጉ። ፖሊሶችን በርቱ፣ የወንጀል መከላከል ስራውን በደንብ በርቱ፣ ወጥራችሁ ይዛችኋል፣ በርቱ ለማለት ያለው። ይሄ ቀጥዬ የምጋብዛቸው የዕለቱ አንደኛ ምስላችን ነው። ሰሞኑን ማህበራዊ ሚዲያ ላይ ሲንቀሳቀስ አንጀቴን ስፍስፍ ያደረገኝ ፎቶግራፍ ነው። በቃ የወደድኩት ፎቶግራፍ ነው። ይሄ የምትመለከቱት ፎቶ ነው። እንደው እንዴት ደስ የምትል እንደው የድሮ እንትን ትዝ ይላል። በቃ አክብሮት ልጆች አባ እንደዚህ ነው አበሻ እንግዲህ ልጆች የሚያሳድጉ። ይሄ ተምሳሌታዊ necessarily አድርጉት ማለት ሳይሆን ተምሳሌታዊ እንዲሆን ነው። ብዙ የምናገረው ነገር የለም ስለዚህ ምስል። በጣም ልጅቷን ስለወደድኳት ሰሞኑን ፎቶውን ማህበራዊ ሚዲያ ላይ እጅግ ስላየሁት የሆነ የሚያሳዝን ስሜት ስለፈጠረብኝ ነው። አባትየው ራሱ ተገርሟል። መጀመሪያ ማጠቧ ራሱ ገርሞታል። ፊቱን ይዞ እቺን ለማጠብ ደረሰች አሁን ምናምን ብለህ ሳትገረም አጥባ እግሩን ስማ እንደዚህ አይነት ከቤት አትወጣም። እንዲህ አይነት ልጅ ቢኖር በጣም ጨቋኝ ናቸው። By the way እንደዚህ አይነት በጣም የበዛ ፎንቃ ከተሰጠ ንቅንቅ አትልም ከቤት። እና ይሄ እንግዲህ የምትመለከቱ ነው። ብዙ የሚወራለት ነገር አይደለም፣ ግን ምስሉን በጣም አይቼው ስለወደድኩት ልጋብዛችሁ ብዬ ነው።
የዛሬ ምስሎቻችን እንግዲህ ይህንን ነበሩ የሚመስሉት። ሁላችሁንም ስላካችሁልኝ ምስሎች እጅግ አድርጌ አመሰግናለሁኝ። ብዙ ሀሳቦችም እየላካችሁልኝ ነው። የቲክቶክ ቪዲዮዎችንም link ኦችን እየላካችሁልኝ ነው። እነሱንም የቲክቶክ ቪዲዮዎች ደግሞ ከጥቂት ጊዜ በኋላ በደንብ ጠርቀም ሲሉ እየመረጥን አንደኛ አንደኛ የሚባለውን የቲክቶክ ቪዲዮ ያሳያችኋለሁ። ከዛ እናንተ ሽልማቶቻችሁን ትወስዳላችሁ ማለት ነው። የሳምንት ጨዋታችን የዛሬው ይሄንን ይመስል ነበረ። በቀጣይ ሳምንት አዲስ ርዕስ ይዤላችሁ የተለያዩ እናንተን ሀሳቦች ይዤ እንዲሁም ደግሞ ፎቶዎች አሉ። ዩቲዩብ ላይ ሰመረ ባሪያው ብላችሁ search አድርጉና ያለፋችሁ ፕሮግራም ወዲያውኑ ታገኙታላችሁ። የዛሬው በዚሁ አበቃን። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።